ዛሬ ሉላና ሞገስ ከሞት አፋፍ ነው የተረፉት ማለት ነው። ምክንያቱም ሞግ ማን ነው ዝና በሽጉጥ ገሏቸው ነበር። ባመልጡ ኖሮ ያው እዛ ነበረ የሚሞቱትና ሞገስ እዛ ጓዳ ውስጥ ተደብቆ እንደቀራ ዳጣን ደግሞ ፈልጎ አገኘ፣ ጎትቶ ወደ ፊት ለፊት አገኘ ማለት ነው። እንዴት መጣሽ? ለምን መጣሽ? ማና መጣሽ? የሚለውን ጥያቄ ጠየቀ ማለት ነው። እሷም እኔ እኮ የሉላ የእህቷ ልጅ ነኝ ብላ ተናገረች። አዎ የእህቴ ልጅ እኮ ነኝ፣ አትናገሩም እንዴ አለችው። አዎ የእህቴ ልጅ ነች ብላ ተናገረች። እንዴት ልትመጪ ቻልሽ? ከማን ጋር መጣሽ? ማና መጣሽ? የሚለውን እሱ ጥያቄ አፈጠጠ ማለት ነው። ሰላም ደህና ይስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላም ፍቅር ላችሁ አድርጉ። ዛሬ በአዲስ ቪዲዮ ምሳሌ 36 ይዤላችሁ መጥቻለሁ። እንዳያችሁ share like ያደረጋችሁ አበረታቱኝ ማለት ነው። እንደምታዩት ሞገስና ዳጣ ከሞት አፋፍ ነው የተረፉት ማለት ነው። እና ለትንሽ ነው ያመለጡት። ጓዳ ውስጥ እንደተደብቆ እንደቀራ ነበረ። ዳጣ እንግዲህ ወደ ፊት ለፊት ወጥታለች። እሷ እንደወጣች እሷን እንግዲህ በሽጉጥ ካልገደልኩሽ፣ ካልተናገርሽ፣ ከማን ጋር መጣሽ፣ እንዴት መጣሽ፣ ማነሽ እያለ በጥያቄ ሲያፋጥጥ ነበረ። እሷም የእህቷ ልጅ ነኝ አትናገሩም እንዴ እኔ የእህትሽ ልጅ አይደለሁም እንደ ብላ ሉላን አፋጠጠች። አዎ የእህቴ ልጅ ነች ብላ ተናገረች። አንቺንም ቢሆን እገልሻለሁ አላት። በመሀል ጓዳ ውስጥ ምን እንዳለ የሆነ ድምፅ ነገር ይሰማኛል ብሎ ወደ ጓዳ ስገባ ማንም ሞገስን ፍለጋ ወደዛ ሲሄድ ሉላ ቁልፍ ካለ የበሩን ቁልፍ እንዲሰጭኝ እፈልጋለሁ ብላ ዳጣ ጠየቀቻት። የት እንዳለ አላቅማችና ተነስታ ፈልጋላት ለዳጣ ሰጣች። ዳታም በሩን ከፍታ ውልቅ ብላ አመለጠች። ሞገስ ማን ነው? ዝናም ወደዛ መጣና ማን ነው በር ከፍተው ብሎ ሲያይ ዳጣ እየወጣች ነው። ዳጣን ተከትሎ እሱም ደረጃውን ወረደ። በመሀል እንትና ቀራ፣ ሞገስ ቀራ ማለት ነው። ሞገስ ስቀር ሞገስን በር አንኳኩታ ሉላ ና አምልጥ፣ ልጅቱን ተከትሎ ዝናው ሄደና አንተም ና በሌላ መንገድ አምልጥ አለችው። ልክ እሱ እንደወጣ ወጣች እንደ አለና እየደነገጠ ሉላን ግንባሯን ጉንጫን ሳመ። ራስሽን ጠብቂ እንዳትጎጂ አላት ማለት ነው። ከዛ እሱም ተከትሎ ሮጠ። በሌላ መንገድ እየሮጠ ነበር። ዝናው እንግዲህ ዳጣን ይዛለ ብሎ በጣም ሩጫው እንግዲህ brand የሆነ ሯጭ፣ እሷም እንደዛው brand የሆነች ሯጭ ነችና እየሮጡ ነበረ። ምንም ዳጣን ሊይዛት አልቻለም። ዳጣም አመለጠች። በመሀል አንቺ ልጅ ብትቆሚ ይሻልሻል ብሎ ተናገረ። አንተ መቼም ክንፍ ብኖሪ ዞር ሮጤ እኔን ልትዝብኝ አትችልም ብላ ዛተችው። ታየኛለሽ አለና እሱም ተከተለ። ሞገስም ከኋላቸው እየሮጠ የመጣ በሌላ መንገድ እየሮጠ የመጣ ነበር። ከዛን በመሀል ዝናና ዳጣ እየሮጡ ነበሩ። በመሀል ዳጣ እየሮጠች መታ መንገድ ላይ የሆነ ሸራ ነበርና ሸራ ውስጥ ተደብቃ እሱን ቁልጭ እያለች ማየት ጀመረች። እሱም የት አባቷ ገባች እያለ መንገድ ላይ መሀል ላይ ቆሞ እሷን ፍለጋውን ቀጠለ። መጨረሻ ላይ ፈልጎ ፈልጎ ሲያጣ ወደ ሌላ ቦታ ሄደ ማለት ነው። እሷም ወጣች። የሆነ መንገድ ላይ ሄዳ ቆማ ወይኔ ሞገስ ተያዘ መሰለ በቃ ዛሬ መሞቱ ነው ስትል ሞገስም በሌላ መንገድ ካቻለ መንገድ ላይ ተገናኙ። ወንዳታም የስ እያሉ እርስ በራሳቸው ተጨባበጡና ወገብ ለወገብ ተሳሳሙ። ከዛ እቺ ልጅ ሉላ የምትባለው ልጅቱ የሁሉ አመት እንዴት 9 አመት ሙሉ ከዝናው ጋር ልትኖር ቻለች? ጀግና ነች። ግን በዚህ ሰውየው በጣም እኮ ነው የሚያስፈራ። በጣም ነገረ ስራው ታዋቂ እኮ ነው ልጁ ታዋቂ ነው እያለች እየተናገረች፣ እኔ ግን ዛሬ ትቀጣለህ፣ እኔን እንዴት እያወከኝ እሱ ቤት እዘህን ትሄዳለህ፣ ዛሬ ትቀጣላለች። ኧረ ችግር የለውም እኔ እቀጣለሁ፣ አይዞሽ አብሽር አለና ተያይዞ ወደ ምግብ ቤት ሄዱ ማለት ነው። እነሱ ያው ቅጣቱ ምግብ ነው እንግዲህ የሚጋብዛት። ወደ ካፌ ሄዱ፣ ምግብ ታዘዙ፣ እበሉ፣ አወሩ፣ ቁጭ ብሎ ተጫወቱ። ምግቡን በልቶ እንደወጡ ያው ማወራረጃ ይፈልጋሉ ስትል ምን ይምጣልሽ ጃምቦ ውስክ ስትል አንተ ደግሞ ፋራ ነገር ነህ እንዴ? ምንም ቢሆን እኮ ሴት ነኝ አለችው። ከዛን እሺ ምንም ጣለች ስል እንደዚህ ብትል ያምርብሃል አለችው። አሁንም ተመልሳ ስለ ሉላ ጀመረች ዋሬው ማለት ነው። ስለ ማን ነው? ስለ ዝናም አወራች። ይህ ሰውየው ግን የሆነ ነገር አለበት፣ ሳስቦ ሳስላስቦ የሆነ ጀብዱ ነገር ነው፣ የሆነ ነገር አለበት አለችና ከሱ ጋር ማውራት ጀመረች። ሞገስም አዎ ግን እሷ ከሞገስ ማን ነው ከዝና ጋር ልትቀጥል የቻለችው ለእኔ ብላ ነው፣ ለእኔ ምጽዋት ከፍላ ነው እያለ እየተናገረ ነበር። እኔ ግን ሳስበው ደሃ ስለሆንኩ በዛን ሰዓት ደሃ ስለሆንኩ ነው ትታኝ የሄደችው ብዬ ነው ያሰብኳለሁ። አሁን ግን እሷ ስትናገር እኔ ላንተ ብዬ ነው፣ አንተ ከምትሞትብኝ ብዬ ነው እኔ ማልወዶ ሰው ጋር መኖር የጀመርኩ ብላ ተናገረች። በቃ አንገቱን ደፍቶ አዝኖ ስናገር ነበር። አንተ ደሃ ጀብዱ ነው፣ ጀብዱ ስለሆንኩ ነዋ፣ ስለሆንክ ነዋ ትታ ሄደችው እና አሁንሳ ሀብታም ሆነ ምን ተሰማ ብላ ለሷ ብለነዋ ሀብታም የሆንክ ብላ ዳጣ ተናገረች ማለት ነው። ብቻ ምንም ነገር አልተሰማኝ፣ ዋና የእሷ ስቃይ ነው በጣም እየተሰማኝ ያለ ብሎ ተናገረ። ከዛ እንደወጡት ሉላና ማሂሌት ተገናኝቶ ነበሩ። ምክንያቱም ብሩኬ ምስጢር አውርቶ ነበረ፣ የእሷ ፋይል የት ነው አለ ብሎ እየጠየቃት ነበረና ከተናገርሽኝ ብሩን እሰጥሻለሁ እያላት ነበረ። እሱን ደግሞ ያው ለማይሌት ልትናገር ወደ ማይሌት መታለች ማለት ነው። ማይሌት እንግዲህ ልምናገርሽ ነገር አለ ብላ መታ ስትጠይቅ እሺ ምንድን ነው እናገራለሁ እያልሽ ነበርሽው ስትል እሱ እንኳን ቀላል ነገር አይደለም እነግርሻለሁ እያላት ነበር። እና እኔ ምልሽ የሞገስ ፋይል እና የብሩኬ ፋይል አንቺ ጋር ነበር እንዴ ብላ ነገረቻት። የኔ አልጠፋም እንደ ብላ ማይሌትን ጠየቀቻት። ማይሌት ደግሞ ቢጠፋ እኔ እኮ ቢጠፋ እኮ አንዴም ሁለቴ ፋራ አይደለሁም ሞኝ አይደለሁም የሚበላ አለ፣ በእርግጥ ስልኬ ቢጠፋም አለ አለችው። እና እንዴት ለምን ልትጠይቅኝ ቻልሽ ብላ ማይሌትም አፈጠጠቻት። ብሩኬ እኮ የእሷ የማይሌት ፋይል የት እንዳለ ከነገርሽኝ ገንዘብ ይሰጥሻለሁ ብሎ እኮ ነገረኝ አለችው። አሀ እንደዛ ነው እንደዚህ ብሎ ጠየቀኝ። ለካስ ወደ ቤቱ አስመጥቶኝ ቤቱ ካስገባኝ በኋላ ጉድጓድ የቆፈረብኝ ማለት ነው አለችው። ከዛ መሆኑ ነው አለችው። ከዛን ይወልሽ አለቻት። ብሩን ተቀበልና እሺ ብለሽ ብሩን ከተቀበልሽ በኋላ እሰጥሃለሁ ብለሽው ከዛ በኋላ ነፍሳቸው ላይ እንጫወታለንና ብሩን እንጠቀምበት ብሎ ተመካከሩ ማለት ነው። እንደዚህ እንዳሉ ሞገስ ደግሞ በድጋሚ ወደ ማይሌት ቤት መጣ። ማይሌት ቤት ስመጣ ጠየቀ። እወልሽ እፈልግሻለሁ አላት። ለምን ፈለከኝ አለችው። ማይሌት የብሩኬን ፋይል ካላወጣሽ ወይም ካላጠፋሽ ይከሳለሁ ቢቲ ይኸውልሽ እኔ ጋር ፋይሉ አለ እለቀዋለሁ፣ ብሩኬን ይከሳለሁ ካልሽ መቼም ዛሬም ነገም ይከስሻለሁ ብሎ እለቅሻለሁ ብሎ ነገራት። ኧረ እባክህ አለችው። እናንተ እንደ በፊቱ ማትሆን ከሆነና የማይሆን ውሳኔ ውስጥ የምትሆን ካልሆነ በስተቀር መቼም መቼም እኔም እለቅሃለሁ እኔም እከሳለሁ። ቢሆንም ቤቱ እኮ እገዳ ላይ ነው ያለው፣ ቤቱንም መግዛት አትችልም አለችው። እሱ ደግሞ ቤቱንም እገዛዋለሁ፣ ልጁም ይታከማል፣ ብር እሰጠዋለሁ ብሎ ተናገረ። መቼም መቼም አታደርጉም፣ እኔን ናፍቀኸኝ ከመጣ ና ጓዳ ገብተን አብረን እንተኛው አለችው። አላደርጉም፣ እኔ አሳቤ እንደ ድሮ አይደለም ተቀይረዋለሁ ብሎ ተናገራት። ማለት አሁንም እንታያለን መቼም ይከሰዋለሁ ታይኛለህ ብላ ፎከረች ማለት ነው። ዳጣና እንትና ተገናኙ ማለት ነው። ዳጣና ብሩኬ ተገናኙ። እንደተገናኙ እበናትሽ እንድታግዥኝ እፈልጋለሁ ብሎ ተናገረ። አብሽር ጣጣ የለውም ሆዴን ከቻልክልኝ እኔ ሁሉም ነገር አደርግልሃለሁ አለችው። ምክንያቱም ስልኳ ውስጥ ያለ በቀደም ስልኳ ውስጥ ያለ ፋይሉን ስልኩን ጭምር አጥፍተሻል ሲባል ሰምቻለሁኝ፣ ግን አመሰግናለሁ። አሁንም ቢሆን የፈለግሽው ነገር አደርግልሻለሁ፣ ነገሩ ግን እንድታግዥኝ እፈልጋለሁ ብሎ ተናገረ። አብሽር ችግር የለውም ስለ ሆዴ ከቻልክልኝ አደርግልሃለሁ፣ አያሳስብህ አለችው። አሁንም ብሩክና ማን ነው እንትና ተገናኝቶ ነበሩ። ሞገስ ተገናኝቶ ነበሩ። ስለሷ ስለማይለት ይች ልጅ እኮ መጥፎ ነች እኮ እንደሷ መጥፎ ሰው የለም እያሉ እያወሩ ነበር። በመሀል ማይሌትና እፍራታ ደግሞ ተገናኝቶ ነበሩ። አሁንም ስለ ፋይሉ ነበረ የሚያወሩትና ልክ ፋይሉን እንጂ ቁጭ ብሎ ሲያወሩ ያለው ዳታ ከበር ማለት በር አንኳኩታ ገባች። ስትገባ ስለ ዳታ ነበረ ሙልጭ ያደርጉ እየሳደቡ የተሳደቡ ነበሩ። ከየት መጣሽ? እንዴት መጣሽ? ተነሺ ከዚህ ቦታዬ ብሎ ስትናገር ነበር። ማነች እፍራታ ማለት ነው። የኔ ቦታ የምትይው የአባትሽ ነው የእናትሽ ነው ብላ ተናገረች። ማነች ማይለትም ውጪ ከዚህ አንቺ ሌባ ብላ ስትሳደብ ነበር። ኧረ እባክሽ ጀለስ፣ ኧረ ቀስ በይ እያለች ወደ ጓዳ ጩጬ ናፍቃኛለች አለችና ወደ ጓዳ ገባች። እንደ ገባች እፍራታም ያው ሎካሽ አይደለችም። እፍራታም እች ልጅ ምን ያህል ስደፍርሽ ነው እንደዚህ የምትናገረው? እኔ እኮ ያለ እድሜ እፍራታኒ ያለ እድሜ እኮ ተቃጠልኩ፣ በጣም ተቃጠልኩ፣ ምን ላድርግ ተቸገርኩ ስትል ነበረ። ተይ አሁን እኔ ጋማ አባቷን ይዤ ወደ ውጭ አውጣታለሁ እያለች ወደ ጓዳ ስትሄድ ዳታ እንግዲህ በጀርባዋ ላጥ ብላለች። አንቺ ለምንድን ነው የሚተኘው? ሰው ቤት እኮ ነው ስትል እና አንቺም እኔም እኮ ሰው ቤት ነው ያለ ነው፣ የራስሽ ቤት አይደለም። ምን ችግር አለው እኔ ቢተኛ አንቺ ቤት ካለሽ እኔ ቤት ባይኖረኝ ቢተኛ ምን ጣጣ አለው ብላ ስትናገር አይተኛበትም። እንዴት የሰው ቤት አይተኛም? ዞር በይ ከዚህ ተነስቼ አናት ጭንቅላ ግንባርሽ ቤቴስታ ብዬሽ እንዳላወጣ አለችና ከቤት ወጥታ ወደ ሳሎን ሄደች ማለት ነው። አሁንም ብሩክና ሞገስ ተገናኙ። ሲገናኙ እንግዲህ ስለ ማይለት ነበረ የሚያወሩት። ማይለት ማለት እኮ መጥፎ መጥፎ ሰው ነች እኮ ከኔ ጋር እየኖረች አሁንም ቢሆን እኔነቴን ሳይሆን የምትወደው ቤቴን መኪናዬን ነው የምትወደው። ይሄ ቤትና መኪና ቢሸጥ ከኔ ጋር እንደማትቀጥል አውቃለሁ። እሱ ደግሞ እንዴት ይሄ ሁሉ አንተ እያወክ ከአንተ ጋር እንድትኖር ታደርጋለህ ብሎ ሞገስ ተናገረ። እኔ እኮ ፈልጌ አይደለም ልጄ እንድትታከም ብዬ እንጂ እኔ ማይሌትን ፈልጌ ወድጃት አይደለም ወደ ቤቴ የወሰድኩት ከእንደገና ከእሷ ጋር መኖርን ምመርጦ አሁንም ቢሆን ከእሷ ጋር የኖርኩት አይደለም። ምንም ቢሆን ቤት ውስጥ ነው እንጂ የምትቀመጠው ከእሷ ጋር እየኖርኩ አይደለም ብሎ ተናገረ። እየተከራከሩ ያለ አሁንም ስለ ማይሌት ነበረ እንግዲህ እያወሩ ያለው ማነች ሉላ እንግዲህ ከዝና እጅ አምልጣ እየሮጠች አሁንም እየሮጠች እየደነገጠች ከኋላ ከኋላ ዞር እያለች እያየች አሁንም መጣችና ሞገስ ጋር ደረሰች። ሞገስ ጋር እንደደረሰች ብሩኬ ዞር ብሎ ሲያይ እንትናም ነች ሉላ ነች ማለት ነው። ሉላ እንዴት መጣሽ ብሎ ስናገር በእናት ከኋላ እየተከተለ እያሯረጠኝ እየመጣ ነው አድኑልኝ አለችና በመሀላቸው ገባች። እነሱም ቆሙ። እንትናም መጣ ማነው ዝናም እየሮጠ መጣ። ተፋጠቱ ማለት ነው። ውድ የሀገሬ ልጆች የዛሬ ድራማ እዚህ ላይ ይበቃል ማለት ነው። ቀጣይ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ይሁንላችሁ። Share like ያደረጋችሁ አበረታቱ ማለት ነው። Bye bye።